መርካቶ ቲዩብ። ሰላም ሰላም ውድ የመርካቶ ቲዩብ ተመልካቾቻችን፣ በዓሉን በማስመልከት በዛሬው ዕለት በተለያዩ ቦታዎች እየዞርን የተለያዩ ነገሮችን ይዘንላችሁ መጥተናል። መልካም ቆይታ።
እሺ ሰላም ዋልክ ወንድም።
እግዚአብሔር ይመስገን።
እሺ ስምህን ማን ልበል?
ስሜ ይቆይ።
እሺ የዶሮዎችን ይዘህ አይቻለሁ ዛሬ ዶሮና እንቁላሎችን ይዘህ አይቻለሁ። እስቲ የዶሮውን ገበያ ንገረን። እስቲ መጀመሪያ ከእንትኑ ንገረን። ስንት አይነት ዶሮ አንተ ጋር አለ?
ሁለት አይነት ዶሮች አሉ።
እሺ ምንና ምንድን ነው?
ሀበሻውና ድቃላ የሚባሉ ዶሮች አሉ።
እስቲ ሀበሻ የሚባለው የትኛው አይነት ነው? በዛ ጋር ሆነ ጠቁመን።
ሀበሻ የሚባሉት እነዚህ ይሄ
አዎ እሱ የሀበሻ ነው።
የሚባለው ነው። ይሄ ክልስ ዶሮ የሚባለው ነው። ይሄ
ይሄ ደግሞ ክልስ የሚባለው ነው። እሺ ከእንትኑ ክልሱ ማለት እንዴት ነው? ከውጭ ሀገር ከመጣ ዘር ጋር ተቀላቅሎ የተዳቀለ ነው ከኛ ከኢትዮጵያ ሀገር ውስጥ?
አዎ ከውጭ የሚመጣ አይደለም። ይሄ የገበሬ እጅ ጋር የሚያድረው እዚህ ኤርፎራው ሳይሆን ገበሬ እጅ በምርት ዘርነት ገበሬዎች የሚያሳድጉት ዶሮ ነው። አዎ ሀገር ውስጥ ነው።
ግን እዚሁ ሀገር ውስጥ ነው Okay።
ሀገር ውስጥ
እነዚህኞቹ ለማደግ በአጭር ጊዜ የሚያድጉት ናቸው። አሁን ክልስ የሚባሉት
ክልስ የሚባሉት አዎ እስከ 6 ወር እስከ አዎ በቃ በአጭር ጊዜ የሚባሉት ናቸው።
ከ6 ወር እዚህ ያልፋል።
አዎ ይቆያል።
የኛ ሀገሩ ደግሞ ይቆያል መሰለኝ ትንሽ አመትም 2 አመት።
አዎ አመት 2 አመትም አመትም ሊፈጅ ይችላል።
እሺ አሁን የኛ አገሩ የሚባለው ማለት ነው እዚህ ጋር አንተ ከያዝካቸው ዶሮዎች ውስጥ ትንሹ የሚባለውን እስቲ ያሳየኝ በመጠን።
ትንሽ የሚባለው እንግዲህ ይሄ ነው።
እስቲ እዚህ ጋር። እሺ ይሄኛው አሁን ትንሽ የሚባለው የዶሮ አይነት ነው። እሺ እችኛዋ አሁን ስንት ትባላለች በእኛ?
260 ብር 260 ብር።
260 ብር። ያው እየነገርከኝ ያለው የመሸጫ ዋጋውን ነው።
አዎ የመጨረሻው ነው ድርድር።
260 ብር።
አዎ
እሺ ከዚህኛው ተለቅ አንድ ደግሞ በመጠን ከፍ የሚል አሳይ።
እሺ በመጠን ከፍ
እሺ እሺ እሱ በእጅ ያዝከው አሁን
አዎ ያው 300
ይሄ አሁን ስንት ነው የሚባለው?
280 እስከ 300 ብር ነው የሚሸጠው።
200። ያው መሸጫ ዋጋው ግን 280 ብር ይሸጣል ማለት ነው 200 እዚህ ማለት ነው።
አዎ አዎ እንደዛ ይሸጣል።
እሺ ትልቅ የሚባለውን ደግሞ አሳየኝ። አንድ ከኛ ሀገር ውስጥ ሆኖ ትልቅ፣ አይ ትልቅ የኛ ሀገር ሆኖ ትልቅ የሚባለው።
ክልስ የሚባለው እኛ ሀገር ሆነ ትልቅ የሚባለው በጣምም ትልቅ አይደለም፣ መካከለኛ የሚባሉት ናቸው። ያው አስተዳደጋቸውም ወሳኝነት አለው። በጣም ትልቅ አልያዝኩም ዛሬ
እሺ አሁን እሺ
ካለው አንፃር መካከለኛ የሚባለው ነው ዛሬ ያዝኩት። አዎ አዎ
እስቲ አሁን ሰፋ ያለ መረጃ እንዲኖር የሀገር ውስጥ ዶሮ ማለት ነው በዋጋ ከስንት ጀምሮ በትንሽ ተለቅ ሲል ደግሞ እስከ ስንት ሊሆን ይችላል እዚህ ያለው አንተ?
አዎ እዚህ ያለው ገበያ እንግዲህ ያው ሁለት እኔ የዛሬውን ገበያ የዛሬውን ውሎ ነው የምነግርህ። 2 ከ60 አለ፣ ከ70 አለ፣ ከ80 አለ፣ እስከ 300 ብር ነው። 60 ጀምሮ አዎ 300 ብር።
ከ260 ጀምሮ እስከ 300 ብር ማለት ነው የሀገር ውስጥ።
አዎ ሀገር ውስጥ
እሺ ክልስ የሚባሉ ዶሮዎቹን እስቲ የእነሱን ደግሞ ዋጋ ንገረኝ። አሁን ክልስ የሚባለው አነስ የሚለው በስንት ይገኛል?
300 ብር ነው አነስተኛው።
300 ብር አነስተኛው። እሺ ከፍተኛ ደግሞ የሚባለው
20 ከ30 አዎ አዎ እስከ 2 ከ50 ሊደርስ ይችላል። ትልቁ ማን ነው?
አይ እስከ 3 ከ50 ማለት ነው።
እስከ 3 ከ50 3 ከ50። አዎ አዎ
ከ300 ብር ጀምሮ እስከ 3 ከ50። እስቲ አሁን በመጠን የሚለያዩትን አሳየኝ እስቲ ከትንሹ ጀምሮ።
ይሄ አሁን ትንሽ የሚባለው
እሺ ይሄኛው አሁን ዶሮ የውጭ ከውጩ ትንሽ የሚባለው ነው። እሺ ይሄኛው አሁን ስንት ነው የሚባለው ዋጋው?
300 ብር ነው የሚባለው።
ይሄኛው 300 ብር ማለት ነው።
አዎ
እሺ ይሄ ከበድ ከበድ ይላል ከሱ ስንት ይባላል? ይሄኛው 320 ብር ማለት ነው።
3 ከ20 ይባላል። 20 ብር።
እሺ ከዚህ ከና አሁን ካሳየኝ ውጪ የሚተልቁ አሉ?
አይ የሉም ዛሬ እነዚህ ናቸው።
እነዚህ ናቸው ማለት ነው። ከነዚህ ተለቅ ሲል ደግሞ እስከ 3 ከ50 አለ።
አዎ እንዳያያዝ ነው እንዳመጣጡ ነው። ያው የዛሬን ገበያ ነው ነገርኩህ አልኩህ እኮ። ነገ ደግሞ ሊለያይ ይችላል ወይ ሊቀንስም ይችላል ሊጨምርም ይችላል። የሚያውቀው ነገር የለም።
እሺ አሁን እነዚህ የዶሮ ምርቶች የዶሮዎቹ ላይ ዋጋ ላይ ማለት ነው አመት በዓል በመሆኑ የዋጋ ጭማሪ ያሳየው ነገር አለ?
እንደ ዛሬው እኔ ያየሁት ነገር የለም። እንደ ዛሬው ከሆነ ደህና ነው።
ደህና ነው አይደል?
አዎ።
ዋጋ አልጨመረም። ይሄ የበዓል ሰሞን ስለሆነ ማለት ነው።
አልጨመረም፣ አልጨመረም።
እሺ።
ሰሞኑን ሲሸጥ የነበረ ዋጋ ነው ማለት ከ50ም ከ40ም ነበረ ሲሸጥ የነበረው፣ ዛሬ 20 ብር ልዩነት ማለት ነው። ብዙም አይደለም።
የ20 ብር ልዩነት ነው ያለው።
አዎ።
እሺ፣ ሁሌ እዚህ ያላችሁ ወይስ ለበዓሉ ነው የመጣችሁ?
አለን ሁሌ።
ሁሌም አላችሁ።
አዎ።
ሁሌ በምትኖሩበት ዋጋ ነው አሁን እየነገርኩኝ ያለው።
አዎ።
የ20 ብር እና የ30 ብር ልዩነት እንጂ ብዙ የጨመረ። እሺ፣ ሰላም ዋልክ ወንድም።
እግዚአብሔር ይመስገን። ደህና ዋላችሁ።
እሺ፣ ስምህን ማን ልበል?
ስሜ ኪሩቤል ከበደ ይባላል።
እሺ ኪሩቤል፣ ዛሬ ዶሮዎችን እየሸጥክ እዚህ ጋር አግኝቻለሁ። በዓሉን አስመልክቶ ጥያቄ ትንሽ ልንጠይቅህ ነው።
እሺ፣ ችግር የለም።
እሺ፣ እነዚህ ዶሮዎች በዓሉን አስመልክቶ የተጨመረ የዋጋ ጭማሪ አለ ሰሞኑን?
አዎ፣ መጠነኛ የዋጋ ጭማሪ ይኖራል።
ምን ያህል ጭማሪ አለው?
ቢያንስ ያው ከ50 እስከ 100 ብር ይኖራል።
ከ50 እስከ 100 ብር ጭማሪ አለ አሁን ማለት ነው።
አዎ አዎ።
እሺ፣ እዚህ ጋር የያዝካቸው ዶሮዎች አንተ ከየት ሀገር የመጡ ዶሮዎች ናቸው?
እነዚህ አሁን ዲቃላ ናቸው እና ከወሊሶ አስጎሪ ከሚባሉ ሀገር የመጡ ናቸው።
እሺ፣ ከወሊሶ አስጎሪ ከሚባሉ ሀገሮች ማለት ነው።
አዎ አዎ
እሺ፣ size ኣቸው እንደማያቸው በጣም ትልልቆች ናቸው ዶሮዎቹ እዚህ ጋር ካሉት ውስጥ ማለት ነው።
አዎ አዎ
እሺ፣ አሁን አንተ ጋር ከያዝካቸው ውስጥ በ size ኣቸው አነስ የሚል አሁን አንተ ከዚህ ከሰሞኑን እየሸጥክ ካለኸው ማለት ነው size ኡ አነስ የሚለው ዶሮ በስንት ዋጋ ይሸጣል?
አዎ። አነስተኛ የሚባለው በቃ 3 ከ80፣ 3 ከ70 እንደዛ ነው የሚሸጠው።
3 ከ50 እስከ 3 ከ80
አዎ፣ እንደዛ ነው የሚሸጠው እዚህ ጋር ያሉት ውስጥ።
አነስ ያለው ማለት ነው።
አዎ።
እሺ፣ ተለቅ ሲል ደግሞ ዶሮ እስቲ ውድ የምትለው ዶሮ ሰሞኑን ከተሸጡ ውስጥ እስቲ ንገረኝ ምን ያህል እንደሆነ።
ያው አሁን ባለው ዋጋ 4 ከ30፣ 4 ከ40 እንደዛ ነገር ነው።
እስከ 440 ብር እየተሸጠ ነው ዶሮ ማለት ነው ከፍ ሲል።
አሁን። አዎ።
እነዚህ አሁን እስቲ ከዚህ ውስጥ አነስ የምትለው ዶሮ አነስ የምትለው የትኛዋ ነች?
እቺኛው አሁን አነስ ትላለች። እቺኛው።
ጥቁር ጀርባው ላይ ያለው ማለት ነው።
አዎ።
እሺ፣ እሱ ስንት ይባላል?
እሱ አሁን በቃ 3 ከ80 ይሸጣል።
3።
ከ80።
እሺ፣ ተለቅ የሚለው ደግሞ የትኛው ነው?
ተለቅ የሚለው ያው ያኛው ነጠላው ጥግ ላይ የቆመ።
እሺ፣ ማየት ይቻላል?
አዎ። ኧረ ይራብኛል እንደዚህ ያው።
እ እንደዚህ ወይ ከፍተን እንየው።
እሺ።
እሺ፣
ያኛው።
እዛ ጋር ያለው።
አዎ።
እሺ፣ እሱ ስንት ይባላል?
እሱ በቃ 4 ከ50 ይባላል።
4 ከ50 ድረስ ማለት ነው።
አዎ።
እሺ፣ መካከለኛ የሚባሉት በስንት ብር እየተሸጡ ነው?
በቃ አራት።
400 ብር በመካከለኞቹ 400 ብር ድረስ ይሸጣሉ።
አዎ አዎ አዎ።
ትንንሾቹ 3 ከ50፣ ትልልቆቹ ደግሞ
4 ከ50፣ 4 ከ30።
እስከ 4 ከ50 ማለት ነው።
እስከ 4 ከ50። አዎ።
እሺ፣ እናመሰግናለን በጣም።
እሺ እና።
እሺ፣ እዚህ ጋር ደግሞ ሌላ የእንቁላል ምርት እያየሁ እንትን እንቁላሎችን እያየሁ ነው። ስንት አይነት እንቁላል አለ?
ሁለት አይነት እንቁላል ነው ያለው፣ ሀበሻና ፈረንጅ።
እሺ፣ ምንና ምን? እዚህ ጋር ደግሞ የፈረንጅ አለ። እሺ፣ የሀበሻው እንቁላል ዋጋ ስንት ነው?
4 ብር ከ50።
አንዱ 4 ብር ከ50 ማለት ነው።
አዎ።
እሱም የጨመረው ነገር የለም። አመት በዓል ጋር አመት በዓል ስንት ሆነ?
ጨምሯል።
ስንት?
4 ብር ነበረ፣ 50 ሳንቲም ጨምሯል።
የ5 ሳንቲም ጭማሪ ያለው ማለት ነው።
አዎ።
እሺ፣ እዚህ ጋር ደግሞ የፈረንጆቹን እያየሁ ነው። የፈረንጁ ምን ያህል ጨምሯል?
ፈረንጅ ቢያንስ 1 ብር ጨምረዋል።
የፈረንጁ?
3 ከ50፣ 3 ብር ነበረ፣ 50 ሳንቲም ጨመረ።
እሺ
ከዛ ደግሞ አሁን 4 ብር ገባ። ስለዚህ 1 ብር ልዩነት አለው ማለት ነው ከሚሸጥበት ዋጋ ላይ ማለት ነው። 3 ብር ነበር፣ አሁን 4 ብር ነው።
እሺ፣ እነዚህ ዶሮ እንቁላሎቹን ከየት ነው የምታመጧቸው?
ይሄ ከክፍለ ሀገር ነው። ይሄኛው ከአዲስ አበባ ዙሪያ ነው የሚያመጡልናል እስከ ቤታችን ድረስ።
Okay፣ እና አሁን የተበላሸ ቢኖርስ እንዴት ነው ትመልሳላችሁ?
አዎ፣ ለገዢዎችም እንቀይራለን፣ እኛም ከነሱም ጠይቀን እንወስዳለን።
ትወስዳላችሁ። ዶሮዎቹን ከየት ነው የሚመጡት? የየት ሀገር ዶሮዎች ናቸው?
ክፍለ ሀገር።
ክፍለ ሀገር ማለት ሀገሩን መጥቀስ አትችልም የት እንደሆነ?
ጅማ። ጅማ።
እነዚህ አሁን እስካሁን ያሳየኸኝ የጅማ ዶሮዎች ናቸው። እዚህ ጋር እንቁላሎቹን ከዛው ሀገር ነው የሚመጡት?
ይሄ አበሻው ከዛ ነው የሚመጡት።
ከጅማ።
አዎ።
እሺ፣ የፈረንጁስ?
ፈረንጅ እዛው አካባቢ ነው፣ ደብረ ዘይትም ሊሆን ይችላል። እዛ አቅራቢያው በሚያመርተው ምርት እዚሁ ነው የምንገዛው። ያመጡልናል በመኪና።
እሺ፣ የተዳቀለ እንቁላል የሚባል የለም?
የተዳቀለ የለም እኛ ጋር።
የሚባል ዶሮ ብቻ የተዳቀለ ያለ።
አዎ፣ ዶሮ ብቻ ነው ያለን።
እሺ፣ በቃ በጣም እናመሰግናለን። ይሄ አካባቢው ምን ይባላል?
ይሄ እንደ ሰፈር ስም ደንበል ጸበሉ አካባቢ ነው።
ቢርሞ ልደታ ቢርሞ
አዎ፣ በርማ አዎ፣ እንደዛ ነው።
እሺ፣ እናመሰግናለን በጣም።
እሺ፣ እኔም አመሰግናለሁ። እሺ።
ተመልካቾቻችን የዛሬው ዝግጅታችንን በዚሁ አበቃን። ይህ መሰል ቪዲዮችን ለማግኘት ከፈለጉ subscribe በማድረግ የደውል ምልክቷን ይጫኑ። Like፣ share፣ comment በማድረግ የዩቲዩቡ ቤተሰብ ይሁኑ። ለዛሬው ሰላም።
መርካቶ ቲዩብ።